ለዓመታት የክርስቶስ ቅዱስ መስቀል ከተጣለበት የቆሻሻ ተራራ መካከል መገኘትን በማዘከር ሚሊዮን ኦርቶዶክሳውያን በፍጹም መንፈሳዊ ምስጢርና በልዩ ሀገራዊ ቀለም በአንድነት ሲያከብሩት ኖረዋል። ከዚህ ልብን በመንፈስ ከሚሞላ ግዙፍ አከባበር ጀርባ የሰንበት ተማሪ ወጣቶች ሚና እጅግ ጎልቶ የሚጠቀስ ነው። መስቀል በኅብረ ዝማሬ የሚከበር እንደመሆኑ ከየአጥቢያው የተሰባሰቡ ወጣት የሰንበት ትምህርት ቤት አባላት ለወራት ያህል በአንድ ቤተ ክርስቲያን በመሰባሰብ የመዝሙር ጥናትና ልምምድ ያከናውናሉ።
እንግዲህ ግፋቢል ከ23 ዓመት በላይ ይሆናል። እንግዲህ ከ1994 ጀምሮ በይፋ በአደባባይ በዓሉ ይፋዊ ወጥቶ መከበር ከጀመረበት ጊዜ ጀምሮ፣ ያው በመሀል የተቋረጠ ቢሆንም በፊትም ይከበራል። ግን በይፋ በሰንበት ትምህርት ቤቶች ደረጃ በጋራ መከበር ከጀመረበት ከ1994 ዓ.ም. ጀምሮ እስካሁን ድረስ በአስተባባሪ ኮሚቴነት እያገለገሉ። የመስቀል የዝማሬ አገልግሎት ለየት የሚያደርገው አንደኛ ከየሰንበት ትምህርት ቤቱ ሁሉም ተሰብስቦ በጋራ የሚያጠናበትና የተለያዩ የኢትዮጵያ ቤተክርስቲያንን ይገልጻሉ ተብለው የሚታሰቡ ለምሳሌ እነ ላሊበላን፣ እነ ጎንደርን፣ ሌሎቹንም የቤተክርስቲያን ቅርሶችን በትርኢት መልክ በማቅረብ ለሕዝቡ ቤተክርስቲያን ገጽታዋ ይሄን ነው፣ ይሄንን ትመስላለች ተብሎ የሚቀርቡ ነገሮች ስለሚኖሩ ከሌሎቹ ለየት የሚያደርገው ያ ነው። ሁለተኛ ያው በመስቀል ከማይዳሰሱ ቅርሶች በዩኔስኮ የተመዘገበ ስለሆነ በዓለም የሚያስተላልፈው መልእክትና ገጽታ የተለየ ከመሆኑ አንጻር በዓሉ በመስቀል አደባባይ የሚከበር ስለሆነ ለዛ በሚመጥን መልኩ መዝሙሩም ትርኢቱም የሚቀርቡት መርሃ ግብሮች በሙሉ በዚህ አይነት መልክ ተዘጋጅተው የሚቀርቡ ስለሆነ ከሌላው ለየት የሚያደርገው ይሄ ነው።
የመስቀል ዝማሬ አገልግሎት ላይ መሳተፍ በጣም ደስ የሚል ስሜት አለው። በተለይ ረጅም ዓመት ያገለገለ ስትሆን በጣም ልዩ ይሆናል አገልግሎቱ። ምክንያቱም የመስቀሉን ድባብ እናውቀዋለን፣ መስቀል አገልግሎቱ ላይ ያሉትን ሁኔታዎች እናውቃለን እና በጣም ደስ የሚል ሁኔታ ነው ያለው። ከአጥቢያችን ላይ ለየት ባለ መልኩ ስለሆነ በመስቀል አደባባይ የሚከበረው ያንን ሁኔታ ለማየት፣ በዛ ሁኔታ ላይ ለመሳተፍ፣ በዛ ታሪክ ላይ አሻራ ለማኖር ነው የምንመጣውና በጣም ደስ የሚል ስሜት አለው መስቀል ጥናት ላይ መሳተፍ።
የመስቀል የዝማሬ አገልግሎት ላይ መሳተፍ በጣም ነው ደስ የሚለው። ያው እኔ ከመጣሁበት አመታቶች እንኳን ቆጥሬ እንትን ስለው በጣም ነው ደስ የሚለው። ያለውም experience በጣም ደስ ይላል። ከሌላ አድባራቶች ጋር ተገናኝቶ ልምድ የመለዋወጥ እንትኑ በጣም ደስ የሚል ነገር ነው። በጣም አሪፍ ነው።
አገልግሎቱ እንግዲህ ከአመት አመት ብቻ በጣም ተናፍቆ የሚገኝ አገልግሎት ነው። እኔ እንኳን እንዴት በጣም ብቻ እዛ ሰንበት ትምህርት ቤት ብዙ መሄድ የሚፈልጉ አባላት አሉና ከእነሱ ጋር ተፋትገን ምን ብለን ነው የምንመጣውና በጣም በቃ ጓጉቼ የማገለግለው ደስ ብሎኝ የማገለግለው፣ ከብዙ ደብራት ጋር ተገናኝተን ብዙ ልምድ የምንወስድበት አገልግሎት ነውና በጣም ደስ የሚልና የሚለይ አገልግሎት ነው ለእኔ፣ ብቻ የምጓጓለት አገልግሎት ነው።
በጣም አሪፍ ነው። ማለት የመጀመሪያ ነው ስሰለፍ። ከዚህ በፊት የግቢ ሰልፍ ነበር የምሰለፈው፣ ማለት በመስቀል ማለት ነው። እና የመጀመሪያ ስለሆነ ያው በጣም አሪፍ፣ እንደ መጀመሪያ በጣም አሪፍ።
እንደ ሰንበት ተማሪ በጣም የሚያስደስት ነገርና ከሌሎች ከሰንበት ትምህርቶች ጋር ለመገናኘት እድል ስለሚፈጠር አጋጣሚውን ተጠቅመን የሚያስደስት አገልግሎት ነው የሚሆነው።
ይህ ተግባር ከልምምድ ባሻገር ክርስቲያናዊ ወንድማዊነት የሚዳብርበት የአንድነት መድረክ ነው። ይህ ልምምድ ብቻ ሳይሆን የኦርቶዶክሳዊ መንፈሳዊነት ጉዞ ማሳያ ነው። መንፈሳዊ ጽናትን በታዳጊነት የሚያስተምር ሰፊ ትምህርት ቤት ነው። ይህ መንገድ ቀላል አይደለም። ለ4 ሰዓታት ከዝማሬ የማይደክሙ አንደበቶች፣ በድካም የሚናውዙ ዓይኖች፣ በህብር ለመሰማት የሚደረግ ትግል፣ ይህ ሁሉ ለሰማያዊ አምላክ በሰማያውያን መላእክት አምሳል የሚቀርብ መሥዋዕት ነውና ከዝማሬ መታጎል አይታሰብም።
መልካም። ከቦታችን አንጻር ትልቁ ጫና ሊሆንብን የሚችለው የትራንስፖርት ጉዳይ ነው። ለሱም ልጆቻችንን በጊዜ ወጥተው እንዲመጡ ለማድረግ ነው የምንሞክረው። ከትራንስፖርት ውጪ ሁሉም ፈቃደኞች ስለሆኑ ልጆቻችን ለመስቀል አገልግሎትም ጉጉት ስላላቸው ሌላ ችግር የሚሆንብን ነገር የለም።
ያው ጫናው ጠዋት ጠዋት በመሆኑ ያው እቤት ስራ ምናምን ሊኖር ይችላል። ያንን ነገር አቋርጠን ነው የምንመጣው ብዙዎቻችን እና ጫናው እሱ ነው። ድካም በእኔ በኩል እስካሁን ድረስ ድካም የለም። ጫናው ግን በሱ ብቻ ነው።
ትንሽ ከበድ ሊል ይችላል። እንደ አጥቢያ የኛ ትንሽ ራቅ ያለ ነው፣ እዚህ አካባቢ አይደለም። በጠዋት ተነስቶ ታክሲ መሰለፍ አለ። ሌሎችንም ነገሮች አልፈን ነው የምንመጣው እና እዚህ attendance ም ሁሉንም ነገር አስተካክለን ቆመን ደግሞ እንዲሁ ፀሐይ ላይ እንዳልከው ነው የምናጠናው እና ትንሽ ከበድ ሊል ይችላል። ነገር ግን መጨረሻ ላይ ያለውን ሁኔታ ስለምናቅ፣ አገልግሎቱን መጨረሻ ላይ ያለችዋን ጣዕሟን ስለምናቃት ያንን ነገር በሙሉ እናልፈዋለን ብለን ነው እንጂ ትንሽ ከበድ ይላል። ስራውን ትተን የሚመጣለ፣ ተማሪም ትምህርቱን ትቶ የሚመጣለና እሱ ሊከብድ ይችላል። ነገር ግን በጣም ደስ የሚል ነው የሚሆነው ያም አንድ ላይ።
ያው አድካሚ ነው እውነት ለመናገር። ከእኛም እንግዲህ የምንመጣው ትንሽ ከዓለም ባንክ መስመር ነው ምናምን፣ ከዛ ድረስ መጥቶ ከዛ እዚህ ጋር ደግሞ ቁጭ የሚባልበት ሰዓት አለ ምናምን፣ እሱ አድካሚ ነው። ከዛ ሰልፍ ላይም ስንቆም ፀሐዩ ብቻ በጣም ያደክማል። ግን ሁሉንም የደከምናቸውን፣ ሁሉም ላብ የወጣበት ሁሉ የመጨረሻ ቀን ላይ ያለው አገልግሎት፣ ከዛ እዚህም ደግሞ ከወንድሞች ከእህቶች ጋር ያለው ፍቅር፣ ያለው ግንኙነት ሁሉ ይክሰዋል እና ያው ድካሙ ቢኖርም ያለው ግንኙነት ግን more ጎልቶ ድካሙ እንዲጠፋ ያደርገዋል።
እንግዲህ ከአገልግሎቱ ከባዱ እዚህ በመስቀል ጥናት ላይ በምናደርገው ሂደት ላይ አባላትን እንግዲህ ከተለያየ ቦታ ነው የሚመጡት። ሁሉም ደግሞ የተለያየ ጠባይ አለው። እንግዲህ ያንን በጋራ አንድ አድርጎ ያለውንም የስነ ምግባርም ያለመታዘዝም በሰዓት ያለመገኘትንም ነገሮች በጋራ ከተወክለው ከሚመጡት ጋር አስተባብሮ አባሉን አንድ አድርጎ መምራቱ ትንሽ ይከብዳል። ግን እንደ እግዚአብሔር ፈቃድ ያው የሚነገራቸውንም ነገር ከመስማት አንጻር በተሻለ መልኩ የምናስኬድበት ሂደት አለ። ግን ያው አባሉን ተቆጣጥሮ በሰዓት እንዲገቡ አድርጎ ውጭም ሲወጡ አሰልፎ ስራውን መስራት ትንሽ ከበድ ያለ ነው።
ብዙ ሰንበት ትምህርት ቤቶች ያው የመስቀል ጥናትን ፈርተው የሚቀሩበት ብዙ እንትኖች አሏቸው እና እዚህ መጥተው ቢያጠኑ፣ የተለያየ ልምዶችን ቢቀስሙ፣ ከሌላ ደብር ጋር መጥቶ አንድ ላይ ተሰባስቦ ማጥናት በጣም ብዙ experience ስላለው ያንን experience መጥተው ቢካፈሉ።
እንግዲህ ማስተላለፍ የምፈልገው እዚህ ቦታ ላይ እንግዲህ ለማጥናት የምንመጣው ከአራቱ ማዕዘን ተበትነን ያለን ወንድሞች ነን እና ሁላችንም ከያለንበት የሰበሰበን እግዚአብሔር አምላክ መጀመሪያ ስሙ ይክበር ይመስገን። ከዛ በኋላ ደግሞ እንግዲህ ለመላው የክርስትና እምነት ተከታዮች፣ ለመላው በሰንበት ትምህርት ቤት ለሚመስሉኝ ወንድሞቼ ሁሉ እንኳን ለብርሃነ መስቀሉ በዓል በሰላም አደረሳችሁ ማለት እፈልጋለሁ።
እንግዲህ ማስተላለፍ የምፈልገው ቢቻል የዘንድሮ ዓመትን ከሌላው ለየት ባለመልኩ እንዲከበር በማደራጃ መምሪያውም በዋናው በጠቅላይ ቤተ ክህነት አብይ ኮሚቴም የታመነበት ነገር አለ። ከዚህ በፊት በአንድ ተሞክሮ የተከናወነ የጋራ ዝማሬ ነበረ፣ አላፋት ዝማሬ በሚል። እንደዛ አይነቱን አካሄድ በመስቀል አደባባይ ምእመናንም በጋራ መዝሙሮችን በጋራ እንዲዘምሩ፣ ልክ ደመራው ከሚበራበት ሰዓት ጀምሮ አብሮ የጋራ መዝሙር እንዲዘምሩ በማደራጃ መምሪያው ማዕከላዊ ዘማሪያን ወደ 16 መዝሙራት ተዘጋጅተው የቤተ ክርስቲያን ልጆች ሆነው በዚህ በማህበራዊ ሚዲያ የሚንቀሳቀሱ የቲክቶከሮች እነሱን አብሮ በጋራ በመሰብሰብ እነዚህን ስራዎች እንዲሰሩ የማድረግ ስራ ታስቧል። ስለዚህ ይሄንን ወደ ህዝቡ ደርሶ የተሻለ ስራ መስራት የሚቻልበትንም ሁኔታ ለማመቻቸት እየተሰራ ያለ ነገር ስላለ እዛ ላይ የጋራ የሆነውን ቤተክርስቲያናችንን የምንገልጽበት እንዲሁም ደግሞ በዩኔስኮ የተመዘገበውን የመስቀል በዓል በተለየ ሁኔታ የምናከብርበትን ገጽታ መፍጠር እንድንችል ሁሉም በሚመለከተው መልኩ መልእክቱን እያስተላለፈ አብረን በጋራ ማክበር የምንችልበት ሁኔታ እንዲመቻች በእግዚአብሔር ስም ይሄንን መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።